እናቴ አሁን መርቅልኝ። እናቴ ዛሬ የመጨረሻ ቀን ነው።
ምኑ ነው ልጄ ደግሞ መጨረሻው? አረዳ እንደው ይሄ ልጅ በየቀኑ ሌላ ጉድጉድ እያመጣ ነው። አረዳ ያንተስ ነገር እንደው ፈጣሪ ተው እንግዲህ።
እኔ አሁን ወደ ሳውዲ ሊሄድ ነው።
አይ ምንድን ነው ያልከው?
ወደ ሳውዲ ሊሄድ ነው በባህር። ስለዚህ መርቅልኝ።
ምኑን ነው ልጄ እኔ የምመርቅህ? የሰው ሀገር ሂድ ብዬ ነው የምመርቅህ? ኧረ ተው፣ ኧረ ተው ልጄ አትጨክንብኝ በእኔ በእናትህ። 9 ወር ሙሉ በሆዴ ተሸክሜክ እሄዳለሁ ስትል እንደው ፈጣሪንም አትፈራም ልጄ? ኧረ እንደው ስንቴ ነው የምነግርህ፣ ተው አላልኩም። እንግዲህ እንደምታየኝ እኔም እድሜ እየገፋ ነው ልጄ። እንደው ኧረ ተው በስተርጅና አታቃጥለኝ።
ወንድሜ ባህር ውስጥ እኮ ስንት ሰው እየሞተ ነው።
አይ አይ እንደው
ስንት ሰው እየተገልብጦ እየሞተ ነው ባህር ውስጥ።
አይ እንደው እኔ እናትህ እያለሁ
እንደዚህ አይነት ነገር አታስብ።
እኔ ልሙት እንጂ እኔ ልሙት፣ ክፉ ደጉን ያየሁት ልጄ፣ አንተ ምን አይተክ ምን አይተክ ምን አይተክ እኔ አፈር በበላሁት።
ይኸውልህ እናትዬ፣ አንቺ ሳትሞት በፊት እኔ በባህርም ይሁን እድሌ ሞክሬ አንደኛም አንቺም ሳትሞት በፊት ሰርቼ ለአንቺ ብዙ ገንዘብ ላካለሁ። ይኸውልህ እኔ አንቺ ሳትሞች በፊት ሱዲ ሰርቼው ከዚህቺ ትንሽዋ ሰርቪስ የቆርቆሮ ሰርቪስ ወጥተን እኔ ለአንቺ ቪላ ቤት ለአንቺ ማስገባት ፈልጋለሁ።
ኧረ ተው፣ ኧረ ተው ልጄ፣ እንደው በፈጣሪ፣ ኧረ እንደው ፈጣሪ ፍራ። ቢላው እኮ በጣም ሞልቷል እኮ፣ ቤቱን ሁሉ የወሰደው ቢላዋ፣ ኩሽናው በሙሉ እኮ እንደው ቢላው ብቻ ነው። ለእኔ እንደው ሰርተክ ቢላው ለመግዛት ነው የሰው ሀገር የምትሄድ? እንደው ልጄ ልፋ ቢልህ ነው እንጂ እቤት ውስጥ ያለው ቢላው ድንቹንም ሽንኩርቱንም እንደው አንዳንድ ጊዜ አልፎ አልፎ ስጋም ሲመጣ ይቆርጣል። ምን ነው እንደው ታረብ ሀገር የምልከው ቢላው ምን የሚቆርጠው ነው? ምን የሚሉት ነው?
ቢላ አላልኩም። እኔ ያልኩት ቢላ የቤት እኮ ነው አልኩት።
እኔም የውጭ የለኝ እኮ ልጄ፣ የቤት ቢላ ነው ያለው። የቤት ቢላ ነው ቤቱን ሞልቶ ያለው። የውጭ ቢላ ሲጀመር የት አለ?
እሱም ተወው።
እማዬ ቢላ እኮ እሱ የሚለው ቢላ ሳይሆን ቪላ ቤት እኮ፣ ቪላ ያን ትልቁን ቤት ታውቂያለሽ አይደለ? መኖሪያ ቤት።
ታዲያ አንቺ ከመቼ ወዲህ ነው ቢላው ቤት ያለው?
ቪላ እኮ ነው የሚለው እሱ። ቪላ ቤት ትልቁን ቤት።
ይኸውልህ እናትዬ፣ ከእንግዲህ በኋላ አንቺ ሙች ቪላ ቤት ብቻ እንዳይመስልሽ፣ G plus G ነው። G plus G አለቀ። እሱ ውስጥ ትገባለሽ። እኔ ሱዲ ከገባ።
አዎ፣ አሁን ገና ገባኝ ልጄ። G plus ይሄ ጎረቤታችን ያለው ሰውዬ የሰራው እንደሱ አይነት ቤት ማለት
አይዋ። እሱ የሰራው G plus G ነው። እኔ ከፈለግ G plus B፣ G plus B፣ G plus A፣ G plus Z፣ G plus A B C D E።
እንደው የቱ ነው ልጄ? እንደው ይሄን ሁላ የፊደል ማዕት የወሰደው ቤት ልጄ? እንግዲህ ተው፣ እሱን እንኳንም የነገርከኝ መስማትም ማየትም ጥሩ ነው። እኔ እዛ ቤት እሰራላታለሁ ለእናቴ ብለህ ራስህንም አጨናንቀህ እዛ ባህር ውስጥ ቀርተህ እድሜህን በአጭሩ ተምትቀጨው እ የጅብ ራት ተምትሆን ቀርተህ ከዚሁ ተኔ ጋር በሰላም እንኑር። እችው የኔ ቆርቆሮ ቤት ከ G plus ኡ ትበልጣለች። ተው።
ወይኔ እናትዬ፣ የኛማ ምንም በቺ G G G በ G ማጥራት አይቻልም። የኛ ቤት እናትዬ፣ የኛ ቤት ለአቅመ G ገና አልደረሰችም። የኛ ቤት ገና ቆርቆሮ plus ቆርቆሮ፣ ቆርቆሮ plus ቆርቆሮ is equals to ወይም እኩል ይሆናል። ዝናብ ሲመጣው ጩኸት እኛ ጆሮ ደንቆሮ ይሆናል ማለት ከጩኸት የተነሳ ገና አቅመ G ያለውን ማላቀ እናትዬ። ይኸውልህ እናትዬ፣ አረብ ሀገር ከሄድክ በቃ እንደዛ በመሬት ነው። በቃ ሁሉም ገንዘብ መሬቱ እንደዛ ስትረግጥ በቃ በጫማ ነው አሉ። መሬቱ ሁሉም ገንዘብ ብቻ ነው። ሄደን የራሳችን እንቀይራለን። ስንት ነገር ነው። ቢሮ ብቻ ቁጭ ብሎ በማንኮፕ እንደዛ ማድረግ ብቻ ነው አሉ። ማንኮፕ አለ የገመዳ ልጅ ያለው ጥቁር እንደዛ ሆኖ እንደዛ የሚከፈትና እንደዛ የምነካካው ነገሮች አለ። ማንኮፕ ነው ማንኮፕ።
ላፕቶፕ ማለት ፈልጋሽ ነው?
አዎ።
ላፕቶፕ ነው።
አዎ፣ እሱ እሱ ማንኮፑን ትከፍታለሽና በሱ ብቻ ነው ስራ አሉ።
ኮምፒውተር።
እዚህ ማንኮፑን ትከፍታለች፣ የሆነ ነገር ይመጣል፣ ትነካለች፣ የሆነ ነገር ይሄዳል። ገንዘቡ በሱ ይመጣል።
እንደዛ ቁጭ ብሎ ውሃ ምናምን እየጠጣ እኔ አንድ ቀን ራሱ አይቻለሁ። እንደዛው ሶፋ አለ፣ በብርጭቆ ውሃ እዚህ ያስቀምጣል። ይኸውልህ እናትዬ፣ ከዛ እኔ ውሃ እየጠጣው ማንኮኩ ነካለሁ። ከዛ ገንዘብ ይመጣል። ከዛ ትንሽ ቆይቼ ነካለሁ፣ ሰው ይደውላል። የኔ ችግር ቀላል መሰለኝ እናትዬ። እንዴ ገና እኔ አንድ ስልክ ራሱ የለም። እዛ ሄድቼ ስልክ ማግዛት እፈልጋለሁ። እንዴ ሁሌም hello ማለት ፈልጋለሁ።
እንግዲህ የኔ ልጅ ምን አባት ያደርግሃለሁ እንደው እምቢ ሄዳለሁ ታልክ።
ታይ ግን እማዬ ይቅር ምከሪው።
ምን አደርገዋለሁ?
ምን ተምሮ እኮ ትምህርቱን ጨርሶ እዚሁ ስራ በስራ ይሻላል። ሄዶ ባህር ውስጥ ሊሞት ነው እንጂ ምንም ሄዶ ምንም የሚሰራ ነገር የለም። ይሄ ነገር ሁሉ ነገር እውነት ነው እንደ ግን እውነት ይመስልሻል?
ዝም በል አንቺ ቀጣሪ፣ ምን አገባሽ አንቺ ደግሞ እንዴ? እኔ ገና ትምህርት ቤት
እኔ ለራስህ ካስኛልህ ነው እንጂ እኔ ለራስህ መሰለህ።
እንግዲህ ዝም በሉ፣ ጆሮዬን አታደንቁሩት።
እናትዬ እንደዛ አይደለም። እኔ እንትን ነው።
ይሄ ልጅ ልክ አይደለም እማዬ።
ኧረ እናንተ ልጆች ተደማመጡ። ኧረ እንደው ዝም በሉ። ኧረ እንደው ምንም የማደርግህ ነገር የለም። ነገርኩህ፣ መከርኩህ፣ ዘከርኩህ፣ እምቢ አልከኝ አይደል? በል እንግዲህ ያሰብከውን እሱ ያሟላልህ፣ መንገዱን ጨርቅ ያርግልህ።
ምን አደርጋለሁ ጨርቅ እናትዬ?
ኧረ እንደው ልጄ
ላ ይኸውልህ እናትዬ፣ በቃ እናትዬ፣ አሁን አንቺ ደግሞ አሁን ጀመርሽ። ምን ነው እኔ ያንቺ ልጅ አይደለም እንዴ? ጨርቅ እኔ ጨርቅ አርግልኝ መንገዱን። ምን ነው አበድኩት እንዴ? ጨርቅ ላይ ነው መሄዱ? የት ነው የሚደርሱ? አሁን እናትዬ ይሄንን አውልቄ ይሄንን ጨርቅ ላይ ቢሄድ እስከ ጫወታ ነው ወላ መንገድ ማሄጃ ነው? ኢስፋልት ያርግልኝ በል እንጂ ጨርቅ አልፈልግም።
የእናት አንጀት እንደው አልች። በል እንግዲህ ልጄ ስትሄድ እንዳላይክ እንደው በቸር ያገናኘን፣ እኔንም ደግሞ ዓይንህን ለማየት ያብቃኝ። እንደው ስትሄድ እንዳላይክ። በል እንግዲህ በዛው ሂድ፣ በዛው ሂድ፣ በሰላም ያገናኘን። እኔም እንግዲህ ይኸው እንደምታይኝ ደክሜያለሁ።
አይዞሽ እናትዬ፣ አትደክምም። ብሩን ብቻ ላካለሁ፣ ከዛ ከድካም ትወጣለሽ።
እንደው ልጄ ልፋ ቢለክ ነው እንጂ።
ጠዋት ስነሳው ቻው እልሻለሁ። አሁን ገብቼ ለፍ ይላሉ።
በል እንግዲህ ልጅ፣ እንደው ልጅ እንደው ልፋ ቢልክ ነው እንጂ በሰው ሀገር። ኧረ ተው ልጅ፣ ኧረ ተው ስማኝ፣ ተው፣ ኧረ ተው ልጅ፣ ኧረ ተው ተው፣ ኧረ ተው።
አብዲ፣ እንዴት ነው አየሩን ለመድከው እዚህ?
አየሩን ንፋሱን ለመድኩት። አዎ።
ኢትዮጵያስ እንዴት ናት ሀገራችን?
ጥሩ ናት።
አሪፍ ነው ኢትዮጵያ?
አዎ በጣም ጥሩ ነው። ደስ ይላል። እንደ ድሮ አይደለም። አሁን ምንም አይልም። አሁን እኔ ለእናቴ ብዙ ብር ላካለሁ ብዬ ቃል ገብቻለሁ። ገባሽ? ቤቱም ደግሞ G+G ማስራት ፈልጋለሁ ለእናቴ። ስለዚህ ቶሎ ስራ ማግባት ፈልጋለሁ።
ስራ ነው እሱም ሳይሄድ ነው የሚያስገባክ ስራውንማ።
አታስብ፣ እኔ አስገባለሁ። ምን አይነት ስራ ነው ፈልገው? ነገ በጠዋት አስገባለሁ። ግን ትንሽ እረፍት አታደርግም? በባህር ስትመጣ በእግር ስትጓዝ ደክመሃል።
ወይኔ ምንም ነገር አልፈልግም። እኔ ገንዘብ ቶሎ ገንዘብ ማግኘት ብቻ ነው። እረፍት አያስፈልገኝም። ቢሮ ውስጥ ቢሮ ውስጥ።
እ? ምን?
ቢሮ ውስጥ በእንትን።
ቢሮ ውስጥ መስራት ነው ፈልገው?
አዎ።
በምንድን ነው የተመረከው?
በእናቴ።
በእናቴ?
አዎ።
ማለት አልገባኝም። በእናቴ ይባል የትምህርት እንትን አለ እንዴ?
እኔ ወጣለሁ ብዬ ስነግር ያ ማታ ትልቅ ምርቃት ለእኔ ያደረገች የእናቴ ምርቃት ነው አለ።
እኔ ያልኩህ ቢሮ ውስጥ ነው ስራ ፈልገው አልከኝ።
አዎ።
እኮ። ስለዚህ በምን ተመረክ? ቢሮ ውስጥ ምን አይነት ስራ ነው የምትሰራው?
እኔ የማንቶፕ ፈልጋለሁ። ምርቃቱ እናቴም እንደኔ መረቀችኝ።
እናት ነው የመረቀች?
አዎ።
ታዲያ እናት መርቃ ከወጣ፣ እናት መርቃ ከኢትዮጵያ ከመጣህ ቆንጆ ስራ ታገኛለህ። ምንም ችግር የለውም።
እሺ።
ነገ ሁሉ ትጀምራለህ። እኔ አስገባለሁ።
እሺ።
በቃ እሺ።
ሰላም ነሽ እንዴ?
እንዴት ነህ ልጄ?
ሰላም ነኝ እኔ አልሐምዱሊላህ።
ምን ነው ልጄ እንደው ጠፋ ከአረብ ሀገር እንደው ሰላም ነው?
እኔ ከአንቺ ናፍቆት በስተቀር ምንም የጎደለኝ ነገር የለም።
እኔ ልጄ እኔም በጣም ነው የናፈከኝ፣ እንደው በጣም ነው የናፈከኝ። እኔም
እናቴ እኔ በጣም ተመችቶኛል። አንቺን ብቻ ነው ናፈቅኩት እንጂ።
እኛ ታላንተ ሀሳብ በስተቀር ሁላችንም ሰላም ነን፣ ደህና ነን እኛ።
አረ ስራ የአረብ ሀገር ኑሮ በጣም ጥሩ ነው፣ ደስ ይላል። ገንዘብ በእግሩ ብቻ ነው መሄዱ፣ እጁን ዘርግቶ ማስገባት ነው ወደ ቤት።
ወዴት ነው የሚሄደው ልጄ? ገንዘቡ ወዴት ነው የሚሄደው? በቃ እንግዲያውስ አንተ ብልጥ መሆን አለብህ። ሳይሄድብህ ቶሎ ቶሎ መያዝ አለብህ።
የአረብ ሀገር ህይወት በጣም ጥሩ ነው ይላለሁ። እኔ አሁን ትልቅ company አለ፣ ትልቅ company ውስጥ ነው የሚሰራው። ወደ 30 የሚሆኑ ወንዶች፣ ወደ 30 የሚሆን ወንዶች ሰራተኛ አለ። 35ቱ ደግሞ ሴቶች ሰራተኞች ናቸው።
ሁሉም ያንተ ሰራተኞች ናቸው ልጄ?
አዎ እናቴ።
እሰይ እሰይ።
ወደ 65 ናቸው። ሁሉም የኔ ሰራተኞች ናቸው።
ለሁሉም አንተ ነህ የምከፍለው?
አዎ፣ አረቦቹን እኔ ነው ቀጥሬ የማሰራው። ይሄ ሁሉም ያንቺ ዱዓይ ነው እናቴ።
አዎ ልጄ፣ እኔ 24 ሰዓት እንደው የኔን ትቼ ላንተው ነው ዱዓ የማረገው። አረቦቹንም አንተ ነህ የምታሰራው?
አዎ አረቦቹ።
ደግ ልጄ፣ እንደዛማ ተሆነ ወንድሞችህም እህቶችህም እዛው መጥቶ አንተ ጋር ስራ አስገባቸው።
ምን ወንድሞቹ የሚወጡ ለምንድን ነው የሚመጣ? አረ ምን ይሰራሉ እናቴ? አረ አይሆንም እንዴ! እዛ ትምህርት ተምሮ እዛ ጨርሶ እዛ ስራ ይፈልጉ እንጂ አይሆንም እናቴ። ይኸውልህ ለእኔ ራሱ የእኔ እድል ስለሆነ ነው እንጂ ሌሎቹ እንደኔ አይሆንም።
አረ እንዲያው ምን አለበት አንተው ደግሞ ቢመጡ።
አልተሳካም፣ ለነሱ ልሳካ አይችሉም። አይዋ ስለዚህ እዛ ይስሩ እዛ። አረ እንደዛ ብሎ ከሀገሩ እንዳይወጣ።
اشتغل كمل تفتح سيارة وقف.
ሄሎ ሄሎ ልጄ፣ አረ እንደው ማነው የሚጮህበት? ሰራተኞቹም ባሰሪ ላይ ይጮኻሉ እንዴ? ሄሎ።
قم. ايش سويت؟ ولا حاجة سويت، جالس بتتكلم تليفون. على.